ወየ ወየ። አይ ዛሬ ይለፈኝ አልጠጣም። ባይሆን ነገ። እንዴ ትሰማኛለህ እንዴ? የትላንትናው ራሱ አልለቀቀኝም። በቃ ለነሜሪም ንገራቸው፣ ነገ እንገናኛለን። በቃ ቻው ቻው ቻው።
እኔ የምልህ ታሪ፣ ሰላሜ በአሁኑ ዓመት የተሻለ ትምህርት ያስፈልጋታል። ስለዚህ አሁን ከምትማርበት የመንግስት ትምህርት ቤት ወጥታ የግል ትምህርት ቤት መግባት አለባት።
እና ምን አገባኝ? የመንግስት ተማሪዎች የግል ይመለከተኛል?
አይመለከተኝም ማለት ምን ማለት ነው? አንተን አባቷን ያልተመለከተው ታዲያ ማን ይመለከተዋል?
እኔ ነኝ አባቷ?
አዎ አባቷ ነህ። የማወራው እኮ ስለ ልጃችን ስለ ሰላም ነው።
አንቺ ስላልሽኝ አይደለም አባቷ መሆነው። ደግሞ የማንንም ልጅ የግል ማስተማር ግዴታ የለብኝም። እሺ
ሰላምዬ፣ ሂጂ መኝታ ቤት ግቢ። ቆይ አንተ ምን አይነት ሰይጣን ሰው ነህ? እንዴ ልጅ ፊት እንደዚህ ታወራለህ?
ሰይጣን ሰይጣንስ አንቺ ነሽ። እኔ መልአክ ስለሆንኩ ነው የመንግስትም ቢሆን እያስተማርኩ ያለሁት።
የተሻለ ትምህርት ያስፈልጋታል ያልኩ ደግሞ እንዳንተ ደደብ እንድትሆን አልፈልግም። እሺ
ናልሽ አንቺ እንደ ቡና ቤት ልብሽ ካበጠ ቆይቷል። ወጥተሽ መንገድ ዳር መቆም ትችያለሽ። እሺ
እኔ በጥፊ።
Hello፣ የት ናችሁ? የትናንትና ቦታ በቃ መጣሁ መጣሁ መጣሁ። እሺ።
ምንድን ነው እሱ? ምን ሆናችሁ ነው? ምን ሆነሽ ነው? ማታ እንቅልፍ ሳልተኛ ነው ያደርኩት።
ምን ነው ሰላምዬ፣ ለምን አልተኛሽም?
ማታ እንደዛ እያለቀሽ ስላለየሁኝ እንቅልፍ አልወሰደኝም።
ማታ እኮ አባትሽ ትንሽ ከስራ ተናዶ ስለመጣ ነው። አሁን ደግሞ በጣም ሰላም ነን።
ስትጣሉ አይቼ የለ አሁን ደግሞ ስትታረቁ ማየት አለብኝ። አባዬ በቃ ይቅር በላት።
አባዬ ነው ያልሽው? አባትሽን ማወቅ ከፈለግሽ እናትሽን ጠይቂያት።
እማዬ አባቴ አይደለም እንዴ?
ተይ በቃ የማታው አልበረደለትም ማለት ነው።
ፈንድተሽ አልጨረሽው አንቺ እያለሽ ምን ሰላም አለ? ይኸውልሽ ሰላም፣ አባትሽ ማን እንደሆነ እሷም አታውቀውም።
እንዴት አታውቅም?
ሳህን ሙሉ ቆሎ ብትበይ የቱ እንዳስፈሳሽ ታውቂዋለሽ?
አላውቅም።
እኮ እሷም አታውቀውም።
አንተ ምን ሆነሃል? ከመጣ ሰዓት ጀምሮ ፈዛል። ነቃ በል እንጂ።
እስቲ ተወኝ፣ የዚህ ሴትዮ ነገር ሊያሳብደኝ ነው።
የቷ ሴትዮ?
ጽጌረዳ ናታ፣ ሚስት ተብዬዋ።
ለምን አንተ ታብዳለህ? እሷ ራሷ ትበድ እንጂ።
እኔ አሁንስ ምርር ነው ያለኝ። እነዛ ቢሾችን ነው እኮ የምትመስለኝ።
ምን እያልክ ነው? ይታወቃል የምታወራው?
መንገድ ላይ አልቆመችም እንጂ እነሱም በላት።
ማ ጽጌረዳ? ቆይ ምንድን ነው የምታወራው? ተረጋጋና የሆንከውን ነገር አስረዳኝ።
ምን ብዬ ላስረዳ? ሰላምዬ የኔ ልጅ እንዳልሆነች።
በልበልበል፣ አትቀልድ። እንደዚህ አይነት ቀልድ አይመቸኝም።
ለአንተ ቀልድ ነው አይደል የሚመስለው? እኔ ግን ሲጥ አድርጌ ገድያት ለእጄን ለመንግስት ነው የምሰጠው።
ምን እያልክ ነው? ትልቅ ሰው አይደለህ እንዴ?
እና ምን ላድርግ? አንተ በእኔ ቦታ ብትሆን ምን ታደርጋለህ?
ችግሩማ ቸኩለህ ወደ ትዳር መግባትህ ነው።
እኔ እንደዚህ እንደሚሆን በምን አውቃለሁ? ያኔማ በፍቅሯ ታውሬ ሴጣንነቷ ሳይታየኝ ነበር ያገባኋት። ከረፈደ ተገለጸልኝ እንጂ።
በቃ አሁን ሌላ ነገር ውስጥ ሳትገቡ ፍቺ መፈጸም አለባችሁ።
እኔማ ከእሷ ይምጣ ብዬ ነው እንጂ መፋታቱን ነው የምፈልገው።
በቃ ቀጠሮ ፍርድ ቤት አስይዝና ፍቺ መፈጸም ነው። ከሜሪ ጋር በነፃነት መኖር ነው።
ከሜሪ ጋር መኖሩንማ እኮ አልጠላሁትም፣ ግን የሰው ወሬን አስበዋል። ማግጣበት ወለደች እያሉ ቡና መጠጫ ሲያደርጉን አልታየህም?
ኦ ያንተ ነገር ደግሞ አያልቅም። እና ምን ተሻለ? ይሻላል ካልክሽ እንዳልክ ይሁና።
እሱማ ልክ ነህ፣ ግን እማዬና አባዬስ?
ያንተ ነገር ደግሞ አያልቅም። እና ምን ተሻለ?
የሚሻለውማ እራሷ ፍታኝ እንድትለኝ ነው ማደርጋት።
ይሻላል ካልክሽ እንዳልክ ይሁና።
እንደለመድሽው ተነስተሽ ልትወጪ ነው አይደለ? ይሄ ሁሉ ነገር ማላውቅ ይመስልሻል? ለሊት ተነስተሽ ሌላ ወንድ ጋር እንደምትሄጂ።
ኧረ ተው ክፉ ነገር አትናገር። እኔ ላለብስ ብዬ ነው።
ለምን ታለብሽኛለሽ?
ብርድ እንዳይመታህ ነዋ።
ይምታኝ እንጂ በዚህ ቆሻሻ እጅሽ ሁለተኛ እንዳትነኪ።
በቃ እሺ ይቅርታ፣ አትጩ። ልጅቷ ተኝታለች።
ጭራሽ ትነኪኛለሽ? ማንም ካጨማለቀው ገላ ጋር መተኛቴ ሳያንስ በጥግሽን ያዢ፣ እንዳትጠጊኝ።
ኧረ እማዬ ረፈደ እንጂ እንውጣ።
ይህ ሰላምዬ ገና እኮ ነው። የመጀመሪያ ቀንሽ ስለሆነ ጓጉተሽ ነው አይደል?
ቢሆንም በጊዜ እንውጣ፣ ማርፈድ ይለምድብኛል።
እሺ በቃ ሰላምዬ ትንሽ እንውጣ። ታሬ ስትመለስ አንተ ነው የምታመጣት።
ደግሞ አንቺ የት ሄደሽ ነው እኔን የምትልኪኝ?
ውይ አልነገርኩም አይደል ታሬ፣ ስራ ጀመርኩኝ እኮ።
ለምን?
ላግዝ ብዬ ነዋ። ሰላምዬ የግል ትምህርት ቤት ስለገባች ገንዘብ የግድ ያስፈልገናል።
ለዛ ነዋ እንደዚህ የለበሽው።
ልቀይረው? ያስጠላል።
በጣም ያምራል እንጂ። ለመሆኑ የትኛው ቡና ቤት ነው ስራ የጀመርሽው?
ምን ነው ይሄን ቃል ደጋገምከው?
ብዙ ሴሰኛ ወንዶችን ስለማቅ አንቺ ጋር እንዲጠቀሙ ብዬ ነው። ለማንኛውም የወለዳት አባቷ እንዲያመጣት ንገር።
ለምንድን ነው የፈለግሽኝ?
ይኸውልህ ሳሚ፣ ታሪክ ከቀን ወደ ቀን እየተቀየረብኝ ነው። በዚህ ከቀጠለ ደግሞ አጣዋለሁ። እኔ ደግሞ በፍጹም እሱን ማጣት አልፈልግም። እባክህን ሳሚ እርዳኝ።
እሺ ቆይ በምን ልርዳሽ?
ወደ ድሮ ፍቅራችን እንድንመለስ እፈልጋለሁ። እኔ በፍጹም ማላውቀው ታሪ ነው የሆነብኝ። ነጋ ጠባ ስድብ ነው፣ ዱላ ነው፣ ጭቅጭቅ ነው። እባክህን የምታውቀው ነገር ካለ።
ቆይ መቼ ነው እንደዚህ ሆናችሁት?
አመታት ተቆጠሩ። ከዛሬ ነገ ይሻላል ስል ጭራሽ እየባሰ መጣ።
እንግዲህ ይህን ሁሉ አመታት ችለሻል። አለበለዚያ
አለበለዚያ ምን?
አለበለዚያማ ፍቺው።
እንዴት እንደዚህ ትላለህ?
እውነት አንቺ እንደምትዩ ምንም ያረግሽው ነገር ከሌለ አንቺ ነሽ በመፋታትሽ እድለኛ የምትሆኚው።
ምን እያልከኝ ነው?
አንቺ በዚህ ምድር ላይ የሚጠላሽን ነው የምታጪው። እሱ ደግሞ በተቃራኒው የሚወደውን ሰው ነው የሚያጣው። ስለዚህ አንቺ እድለኛ ነሽ።
እሱስ ልክ ነህ፣ ግን ምን አይነት ጓደኛ ነህ? ይሄኔ እሱንም ፍታት እያልከው ነው። እኔ ግን ንገረው፣ መቼም አልፈታውም። ከነ ስድቡ ከነ ዱላው አብሬው እኖራለሁ።
እንግዲህ በርቺ፣ ላያስችል አይሰጥም።
እናንተ ናችሁ ሚስትና ልጁን እያሰቃየ እንዲኖር ያደረጋችሁት። በየመሽታ ቤቱ ይዛችሁት እየሄዳችሁ።
ይኸውልሽ ከአንቺ ይምጣ ብዬ ነው እንጂ ሁሉንም ነገር አውቀዋለሁ። ቆይ ያልወለደውን ባሳደገ።
ይህ በአይምሮ የፈጠረው ታሪክ ነው። ሰላምዬ እመነኝ የታሬ ልጅ ነች።
ውሸታም! እንዳንቺ ያሉት ናቸው በትዳራቸው ላይ መግጠው እየመጡ ዝም ስለተባሉ ነው። አንቺ ምን ታደርጊ? ከቻልሽ ፍቺው።
አቤት ሳሚ።
እየጠበቅንህ እኮ ነው። አመጣም እንዴ?
አይ አልመጣም፣ እናንተ ፈታ በሉልኝ።
እንዴ ለምን?
Boss ሂሳቡን ጨርሰህ አምጣልኝ ብሎኝ ምንም ሊያልቅልኝ አልቻለም።
እንግዲህ ቻለው በቃ።
Accounting የተማርኩበትና እችን ያገባሁበት ቀን የተረገመ ይሁን። በሉ ስራዬን ልስራበት በቃ።
ቻው፣ ፈታ በሉልኝ። እውነትሽን ነው። ለምን ከአንቺ ጋር እተኛለሁ? ጭራሽ እዚህ እንድተኛ ጋቢ ይዘሽልኝ መጣሽ። አልጋውን መልቀቅ ካለብሽ አንቺ ነሽ የምትለቂው፣ እኔ አይደለሁም።
ለምንድን ነው ሁሉንም ነገር ወደ ክፋት የምትቀይረው? እኔ እኮ ለአንተ አስቤ ነው፣ ብርድ እንዳይመታ ብዬ ነው።
አስመሳይ! ለእኔ ብታስቢ ኖሮ ትፈቺኝ ነበረ።
ቆይ ስለወደድኩ ስድብህን ዱላህን ችዬ በተቀመጥኩ። ቆይ እሺ የቱ ጋር ነው ጥፋቴ?
ጥፋትሽማ ዲቃላሽን የአንተ ልጅ ናት ብለሽኝ ያሳደግኳት ዕለት ነው።
አንተ አባትነትን አለማመን መብት ነው። የኔ ልጅ ግን ዲቃላ እንድትላት አልፈልግም።
ዝም አልኩሽ መሰለኝ። አፍሽን ከፍተሽ እንዳትመቺ።
ከመማታትና ከመሳደብ ውጭ የምታውቀው ነገር የለም። በቃ አንተ ከመሳደብና ከመማታት ውጭ የምታውቀው ነገር የለም።
ጭራሽ እናትሽ ሲገርመኝ አንቺም የማንዘር መንዘር አሉ። ይህን ስታስተምሪያት ነው እንደምትዩ?
ያንተ አባትነት ሊቀር ይችላል። እናቴን ግን ሁለተኛ እንዳትናገራት። ደግሞ እኔ ዲቃላ አይደለሁም። እሺ?
ተይ የኔ ልጅ፣ እሱ እንደሆነ አንዴ ለይቶለታል። እኔም ጥፊውን ለምጄዋለሁ። እሱ ምን ላስቀምጭ? ነይ ገብተን እንተኛ።
ጭራሽ የእናቷ ሲገርመኝ ልጅቷም ቺ የእናቷ ልጅ።
ደውለሽ ስትጠሪኝ እንዴት ደስ እንዳለኝ።
ያልኩህን ይዘህልኝ መጣ?
አዎ ያንቺ ድርሻ ነው። አንድ ቀን እንደምትፈልጊው ስለማውቅ አስቀምጬልሽ ነበር። ሙሉ ነው የምትፈልጊው?
እውነትህን ነው። አመሰግናለሁ። ብሩ በጣም ስላስፈለገኝ ነው።
ይሄን ያክል?
አዎ አስቸኳይ ጉዳይ ነው።
ለነገሩ እኛን የተውሽን እሱን በጣም ስለምትወጂው ነው።
አዎ በጣም ነው የምወደው።
እና ባልየው መቼ የምታስተዋውቂ?
እንዴ መች ይቀራል። ግን አሁን አይደለም ያሰብኩት። ነገሮች ሲሳኩ አንድ ቀን እጠራሃለሁ። በቃ ልሂድ። በል ቻው።
አንተ አሁን አይደለ እንደሚገባኝ ጅል እንደነበርኩ።
እሱማ ጅል ያደረገ ፍቅር ነው።
ወይኔ ታሬ፣ ከዚች ቆሻሻ ፍቅር ያዘኝ።
እሱ አልፏል። ስለ ወደፊቱ አስብ፣ ችግር ውስጥ ነው።
የምን ችግር? ሌላ የማላውቀው ችግር አለ እንዴ?
ጽጌ መቼም አልፈታውም ብላለች። ሌላ መፍትሄ መፈለግ አለብን።
አንተ ደግሞ ይሄን በምን አወቅ?
እባክህ ትናንት ተገናኝተን ነበር። የሆነ ነገር ፈጥረህ ሰላም እንድንሆን አድርገኝ አለችኝ። ፍቺው ስላት ደግሞ አልፈታውም አለችኝ። አይዞህ እንግዲህ።
መፍትሄማ ሳለ አሁን አንተ ጋር የመጣች ነገ ደግሞ እማዬና አባዬ ጋር መሄዱ አይቀርም። ስለዚህ እግሯን ቆርጦ ማስቀመጥ ነው።
በል ተረጋጋ። በንዴት የማይሆን ነገር እንዳታደርግ።
የምን መረጋጋት? በል በል በል፣ ቻው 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 ቻው።
ኧረ ቆይ ጠብቀኝ።
አንቺ ጽጌረዳ፣ ጽጌረዳ!
አቤት። ምን ሆነህ ነው? ምንድን ነው ያስደው?
አንቺ ሰይጣን፣ ሳሚ ጋር ምን ልታደርጊ ነው የሄድሽው? በኋላ ደግሞ ቤተሰብ ጋር መሄድሽ አይቀርም። ወደ ወዳኛው ልክሻለሁ። እሺ?
አንተ ምን እየሆንክ ነው? ልቀቃት!
እስቲ ተወኝ፣ እስቲ ተወኝ።
ልቀቃት!
አንተ ወደ አንተ ነው የምቀየረው። ተው።
ልቀቃት! ሰው ገለህ እስር ቤት መግባት ነው የፈለገው?
ተወኝ ሳሚ፣ ወደ አንተ ነው የምለወጠው። ይኸው ነግሬሃለሁ።
ቆይ እየለየልህ ነው? ራስህን እስር ቤት ማግኘት ትፈልገዋለህ?
ኧረ ተወኝ። ከዚህ በላይ እስር ቤት አለ እንዴ?
በቃ አሁን ውጣ፣ ውጣ።
ትሰሚኛለሽ? ዲቃላሽንና ልብስሽን አሁኑኑ ይዘሽ እንድትወጪ። በኋላ ግን ተመልሼ ከመጣሁ ካገኘሁሽ ካቆምንበት ነው የምንቀጥለው። እሺ?
ገብረ መስቀል፣ ምንድን ነው የምሰማው? ያ ሁሉ አገር ሰምቶ እኔ እንደው የንስሐ አባታችሁ ሳልሰማ ዝም ብላችሁ አድብታችሁ ችግር ውስጥ ትገባላችሁ። ይህ ሁሉ ችግር እኮ የሚመጣው አለመደማመጥ ነው። ደግሞ እኔ ከሰው መስማቴ ነው የሚያሳፍረው። ከእናንተ ብሰማ ምን አለበት? የእናንተ ችግር አለመደማመጥ ነው። አለመደማመጥ ዋጋ ያስከፍላል።
አንድ አባባል አለ። አባቶቻችን ሲተርቱ የሚሉት ነገር አለ። እንደውም ተረት አይደለም፣ ኧረ እንደውም የምታውቁት ሊሆን ይችላል። አንድ ባልና ሚስቶች ናቸው እንደናንተ ሸጋ ሸጋ የሆኑ ማለት ነው። ከዛ ወይራ ስፌት ሰፍቼ ላም ገዝቼ ወይራ ላይ አስራለሁ አለች ሚስትየዋ። ባልየው ደግሞ አይ አታስሪም፣ ወይራው ላይ ምንም ነገር አይታሰርም አለ። አስራለሁ አታስሪም፣ አስራለሁ አታስሪም። ከዛ ሳይሰማሙ ቀሩ። ባልየው ተነስቶ በሽመል ጭንቅላቷን መታት። እሷ ህይወት አለፈ። ገና ሳትሰፋ እንደገና ደግሞ ገና ሳትሸጥ ገና ላሟ ሳትገዛ ማሰር አጣላቸው። አለመደማመጥ ማለት ነው። እናንተም አሁን ቅድም ስገባ ምንም አትደማመጡም ነበር። ብትደማመጡ ብትነጋገሩ ኑሮ መፍትሄ ታመጡ ነበር። እስቲ ችግርህን ንገረኝ።
አባ ከአንድም ሁለቴ እኮ ከጎረምሳ ጋር አይቻታለሁ።
በስመ አብ ወወልድ ወመንፈስ ቅዱስ ማታረገው ወለተ ማርያም ምንድን ነው የሚሰማው? እውነት ነው?
አባ ታሪ ምን እንደሆነ አላውቅም። ከረጅም ጊዜ ወዲህ በፍጹም አያምነኝም። ይሄው የገዛ ልጁን ራሱ ልጄ አይደለችም ብሎ ክዷል።
እንደው ልጆቼ እንዲህ ስትፋጁ ቤተክርስቲያን ሄዳችሁ እንኳን ብታውቁ እኮ ጥሩ ነበረ። እንደው ግብረ መስቀል አሁን እንደው አንተ ያማህት ነገር እኮ ጥሩም አይደለም። አንድ ጊዜ ምን ሆነ መሰላችሁ? በመጽሐፍ ቅዱሳችን ላይ ምን ይላል መሰላችሁ? አመንዝራዋን ሴት ኢየሱስ ክርስቶስ እንዴት እንዳዳናት እንገራችሁ። ትወገር ትገደል እያሉ በድንጋይ ሊወግሯት ለፍርድ አምጥተው በእግሩ ላይ ጣሉበት። ከዛ እሱ ምን ብሎ መለሳቸው? አንድ ሰው ከእናንተ መካከል ኃጢአት የሌለበት ቢኖር ድንጋይ አንስቶ ይውገራት አለ። ከዛ በኋላ እያንዳንዱ ግንባራቸው ላይ ኃጢአታቸው ይጻፍባቸው ስለነበረ ሁሉም ሹልክ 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 እያሉ ሄዱ። ከዛ ኢየሱስ ክርስቶስ ምን አላት? አንቺ ሴት ከሳሽሽ የት አሉ? አሁንም አንተ የእሷን ኃጢአት ለመናገር እንደዚህ ችኩል ችኩል አልክ። አሁን እንደው አንተ ኃጢአት ጠፍቶብህ ነው? ኃጢአት ሳይኖርብህ ቀርቶ ነው? ልክ አይደለም። መደማመጥ ያስፈልጋል። ልጅ ማለት እኮ ግብረ ስጋ ግንኙነት ፈጽሞ መውለድ ብቻ አይደለም። ተንከባክቦ ሽሩሩ ብሎ አሳድጎ ነው እንጂ እንዴት ዝም ብሎ እንዳልባለ የኔ ልጅ አይደለችም ይባላል። አሁን እናንተ እንደዚህ አይነት ጭቅጭቅ ምንም
ይኸው አባ፣ ይኸው በተደጋጋሚ ሳያት የነበረው ከእሱ ጋር ነበረ። ይኸው ራሱ ትናገር እንደው።
እሱ ምን?
ይኸው አሁን መተህ ውሰድልኝ ልጅ ቀለብኩልህ፣ እስካሁን አሳደግኩልህ።
እንዴ?
ይኸው ውሰድልኝ።
ወልደ ተንሳይ።
ይኸው አባ ጠይቁልኝ።
እንዴ ወልደ ተንሳይ ነው የማታውቀውም እንዴ? አንቺ ወለተ ማርያም።
እንዴ እንዴ እሱ ነው እንዴ ታሪ? እሱ እኮ ወንድሜ ነው። በገዛ ወንድሜ ነው የጠረጠርከኝ ታሪ።
ወልደ ተንሳይ እኮ ወንድሟ ነው። ቤተሰቧንም እንዴት እስከ ዛሬ አላስተዋወቃችሁም? በማይሆን ነገር ነው እንዴ እንዲህ ስትታመሱ የቆያችሁት? እ?
እንዴ አባዬ ምን ማለት ነው እንዴ? እሺ ባለፈው የደወለው ሰውዬስ ማን ነው?
እሱ ተይው፣ የኔ ጨዋታ ነው።
ምን?
አንሺው እንጂ።
የማላውቀው ስልክ ነው።
አንሺው፣ እኔ ስላለው ነው እንዴ? እንደውም loud ላይ አድርጊው።
እንዴ ሰውዬ ምን ሆነሃል? Hello።
Hello ጽጉ፣ እንዴት ነሽልኝ? ደህና ነሽ?
ይቅርታ ማን ልበል? አላወቅኩም።
እንዴ አሳምነው ነኝ። አሳምነው፣ እንዴት ረሳሽኝ? እንዴት ነሽ?
ማንም ፈልገህ ነው?
እንዴ እኔ የምልሽ ባለቤትሽ አለ እንዴ? ምን ነው?
ባ ባ ባ
ገባኝ ገባኝ። መቼስ እንደዛ ጨፍረሽብኝ አድረሽ አትረሽኝም። ቆይ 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 ቆይ፣ ባልሽ አሁንም እንደው አቅፎሽ አይተኛም? እንደዛ እንደ ትራስሽ ነው። አይ እኔ እናት ግድ የለም ግድ የለም።
እንዴ ባለጌ! ማላውቀው ስልክ ነው።
ምንም ማሳመኛ የለም። ይሄ ራሱ በቂ ነው።
የማላውቀው ስልክ ነው።
አባቴ ላይ
የማላውቀው ስልክ ነው ልጄ።
እማ አባቴ ላይ እኮ ነው ያደረግሽው። የሰማሁት እኮ ነው።
ይኸውልሽ ሰላምዬ፣ እሷን ለመፈተን ብዬ የሰራሁት ድራማ ነው።
ምን ማለት ነው? እሷን ለመፈተን ብዬ? እማዬን አታምናትም ነበር እንዴ?
አላምንም ሲለኝ የዲኤንኤ ምርመራ ሰርቼ አመጣሁ።
አባትነት እኮ ስማ ወልደ መስቀል፣ አባትነት እኮ ዝም ብሎ በግብረ ስጋ ግንኙነት ብቻ የሚወለድ አይደለም። ተንከባክቦ ስርዓት አስይዞ የሚያሳድግ ነው።
እንዴ ይሄ እኮ እውነት ሰላም የኔ ልጅ እንደሆነች ነው የሚያሳየው። እና ሰላምዬ የኔ ልጅ ነች እንዴ?
አዎ ታሪ ልጅ ናት።
ባለቤትህን ነው ይቅር ማለት ያለብህ። ይቅርታ ጠይቅ።